አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈረሰኛዋ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? በያላችሁበት ያለ ሰላምና እዝነት ይብዛላችሁ እያልኩኝ ዛሬ እንግዲህ ከብዙ መጥፋት፣ በጣም ከብዙ መጥፋት በኋላ ተከስቻለሁ ማለት ነው። ጠፋሽ፣ ምን ሆነሽ ነው፣ በሰላም ነው ወይ ምናምን ላላችሁኝ አልሐምዱሊላ በሰላም ነኝ የጠፋሁት ማለት ነው። አንዳንዴ ደግሞ አልፎ አልፎ ቢሆንም live ላይ እየገባሁኝ ነው ማለት ነው። ግን እንደ በፊቱ አይደለም። ያው ትንሽ ዩቱብም አሁን ላይ በጣም ብዙ ችግሮችን እየፈጠረ ስለሆነ በዛ ምክንያት ትንሽ ልርቅ ችያለሁ ማለት ነው። የአላህ ፈቃድ ሆኖ እንግዲህ ከተወሰነ ጊዜ በኋላ ዩቱቤ በቀድሞ ሁኔታው ከተመለሰልኝና ከተስተካከለልኝ ልክ እንደ በፊቱ እመጣለሁኝ ማለት ነው። ሀባይቢ አንዳንዴ ትንሽ እንከን ሲገጥመን የሆነ ወደኋላ የምንመለሰው ነገር አለና ለዛ ነው እኔም ወደኋላ የተመለስኩት ማለት ነው። በጣም ስላስጠላኝ ነው። ዛሬ ግን እንደ አጋጣሚ በቃ ደስ የሚል ዜና ሰምቼ ትላንትና ማታ ነው የሰማሁት፣ ግን ላካፍላችሁ ብዬ ነው የመጣሁት። ከዚህ በፊትም ምን ሊሆን እንደሚችል መጨረሻው ሲያሳስበኝ ነበረ ማለት ነው። እንደኔም ደግሞ ሲያሳስባችሁና ሲያስጨንቃችሁ የነበረ ጉዳይ ይመስለኛል። እሱም ምን መሰላችሁ? ሳኡዲ በወጣው ሕግ ለ6 ወራት የተሰጠ የመኖሪያ ፍቃድ ማሰራት ማለት ነው። ማሰራት ለማይፈልጉ እንዲያሰሩ ደግሞ የተፈቀደላቸው ሆኖ ነገር ግን ማሰራት ለማይፈልጉ መጨረሻቸው ምን ሊሆን ይችላል? ምንድነው ማድረግ ያለባቸው? ምንስ ነው ሊባል የሚችለው? የሁላችንም ጭንቀት ነው ብዬ አስባለሁ። ማሰራት ለማንችልና አቅማችን ለማይፈቅድ ማለት ነው። እና እሱን በተመለከተም ደግሞ አዲስ ነገር መጥቶልናል ማለት ነው። እንደዚሁም ደግሞ የወጣው ሕግ እኛን ብቻ የሚመለከት ሳይሆን በኡምራና በሀጅ የመጡ በዛይራ ቪዛ የገቡትንም ጭምር ይመለከታል ማለት ነው። እነሱም የዚህ እድል ተጠቃሚ ይሆናሉ ማለት ነው። ላለፉት 2 ወራት ቅጣት እየከፈሉ ተመልሰው መምጣት እንዲችሉ ቅጣት እየከፈሉ እንዲወጡ ተደርጎ ነበረ። አሁን ግን ያለ ቅጣት መግባት እየተቻለ ነው ማለት ነው፣ ወይም ተፈቅዷል። ነገር ግን ያለ ቅጣት ገብተው ተመልሶ መምጣት ይችላሉ አይችልም የሚለው ገና አልተገለጸም ማለት ነው። የበፊቱ ቅጣት ከፍለው ይወጣሉ በዛይራ ቪዛ የገቡ፣ ነገር ግን ከፍለው ወጥተው ቀጥታም በሰላም መግባት ይችላሉ ወደ ሳኡዲ ተመልሰው ማለት ነው። አሁን ግን የወጣው ሕግ ገና ነው። እስኪ በደንብ ደግሞ አጣርተን ትክክለኛ መረጃ ሲሰጥ ስለ ተመልሶ መምጣት ማለት ነው ይዤላችሁ መመጣ ይሆናል ማለት ነው። አሁን ደግሞ የተሰጠው የ6 ወሩ አዋጅ እንግዲህ እየተገባደደ ነው። ትንሽ ጊዜ ነው የሚቀረው ማለት ነው። አላህ እንግዲህ እስኪ ወይም እንጠቀማለን ይሄን እድል ወይ ያልፍብናል ማለት ነው። አላህ የፈቀደው ሊሆን ይችላል እና የሪያድ ኤምባሲ ነው መረጃውን ያስተላለፈው ማለት ነው፣ ወይም ሚዲያ ላይ ያወጣው። እስኪ ልይላችሁ ማለት ነው። አስደሳች ዜና ይላል ኤምባሲ። ኤምባሲያችን ለሳዑዲ አረቢያ መንግስት በተደጋጋሚ በኮንትራት ጠለብ፣ በጉብኝት እና በተለያየ ምክንያት ወደ ሳዑዲ አረቢያ ገብተው የሚኖሩ ፍቃዳቸው የተበላሸባቸውና ወደ ሀገር መግባት የሚፈልጉ ኢትዮጵያውያን ያለ ቅጣት ወደ ሀገራቸው እንዲመለሱ እንዲፈቅድላቸው ሲጠይቅ ቆይቶ ነበረ፣ የኢትዮጵያ ኤምባሲ ማለት ነው። በዚህም መሰረት ከዛሬ September 3 2025 ጀምሮ ለተወሰነ ጊዜ ያለ ቅጣት ከሀገር መውጣት የተፈቀደ መሆኑን እየገለጽን ጉዳዩ የሚመለከታችሁ ዜጎች በእድሉ እንድትጠቀሙ እያልን በኮንትራት የምትመጡ ዜጎቻችን በህጋዊ መንገድ ኮንትራታችሁን ጨርሳችሁ ወደ ሀገር እንድትመለሱ ኤምባሲው ይመክራል ይላል። በነገራችን ላይ ለተወሰነ ጊዜ ነው ያለው። እዚህ ጋር የቀን ገደብ አልተቀመጠም ማለት ነው። እንደዚሁም ደግሞ ተመልሶ መምጣት ይቻላል አይቻልም፣ እሱም አልተቀመጠም። እንግዲህ ምናልባት በቀጣይ ደግሞ ሊያብራሩልን ወይም ሊመልሱልን ይችላሉ። ይሄ ነገር የጊዜው ገደብ ቢታወቅ አሪፍ ነው። ለተወሰነ ጊዜ ለሳምንታት ነው ለወራት ነው ምናምን የተገለጸ ነገር የለም። እንደዚሁም ደግሞ ከወጡ በኋላ ተመልሶ መምጣት ይቻላል ወይስ አይቻልም የሚለውም ነገር እንደዚሁ አልተገለጸም ማለት ነው። እስኪ እንግዲህ ቀጣይ የሚባለውን ነገር ደግሞ አብረን የምናይ ይሆናል ማለት ነው። እጅግ በጣም ደስ የሚል ነው ይሄ ራሱ ማለት ነው።
ሌላው ደግሞ እንግዲህ አሁን አንድ ወር ከምናምን ይመስለኛል የቀረው የ6 ወሩ አዋጅ። እድሉን የምትጠቀሙ እንግዲህ መልካም እድል ይሆንላችሁ፣ እድላችሁን ተጠቀሙ ማለት ነው። እንደኔ ደግሞ እጅ በደረት አድርጋችሁ ሁኔታዎች የምትከታተሉ እንግዲህ አላህ የልባችሁ መሻት ይፈጽምላችሁ ማለት ነው። እና እንግዲህ ብዙዎቹ በጣም ደስ ብሏቸዋል። ብዙሃኖቹ ደግሞ በዛይራ ቪዛ የመጣና በባህር የመጡ እዚሁ ሆነው ኢቃማ ለማሰራት የሚፈልጉ አሉ። እነሱ እንግዲህ የተሻለ ጊዜ መጥቶ ደግሞ የተሻለ ነገር ሊፈጠርላቸው ይችላል። አሁን ላይ ግን እንዲወጡ ነው እንጂ የመኖሪያ ፈቃድ ምናምን እንዲያሰሩ አልተፈቀደም ማለት ነው። እንደዚሁም እስር ቤት ተዘግቷል። እስር ቤት በመዘጋቱ ምክንያትም ደግሞ ብዙሃኖቹ ፍትህ እያሉ ነው ማለት ነው። ሰው መምጣቱን አላቆመም። ሾርጣዎች መያዛቸውን አላቆሙም። እስር ቤቶቹ ብዙ ሺህ ህዝብ ነው ባለፉት ወራት የበረረው ማለት ነው ወደ ሀገር። ግን ቢሆንም ግማሹ ተመልሶ ስለሚመጣ አሁንም እስር ቤቱ እንደነበረ ህዝብ እንደሞላ ነው ማለት ይቻላል። ስለዚህ አሁንም ፍትህ እያሉ ነው ብዙሃኖች፣ ወንድም ቤተሰብ ምናምን የታሰረባቸው ማለት ነው። አላህ ወደ ሀገራቸው በሰላም እንዲያስገባቸው ሁላችንም ምኞት ነው። እና ያው ሌላው ደግሞ حبايبي like እና subscribe በማድረግ አበረታቱኝ ማለት ነው። ምንም የሚቀንስባችሁ ነገር የለም። አበረታቱኝ ማለት ነው። እና ባለፉት አንድ በስህተት ማለት ነው ቻናሌም ትንሽ ችግር ገጥሞት ነበረ። አሁንም ችግር ላይ ነው፣ by the way ገና አልተስተካከለም። ምን ሊፈጠር እንደሚችል ገና ቀጠሮ ሲደርስ ነው የሚታወቀው። ሌላው ደግሞ በጣም ብዙ ቪዲዮዎች ጠፍተውብኛል። በጣም ማለት ነው ቪዲዮዎቹ መጥፋታቸው ትልቅ ክስረት አድርሶብኛል ማለት ነው። በጣም ብዙ ክስረት። የዩቱብን ድካም እንግዲህ የምታውቁት ዩቱብ የምትሰሩ ናችሁ እና አበረታቱኝ፣ አይዞሽ በሉኝ፣ ደገፍ አድርጉኝ፣ like አድርጉኝ፣ subscribe አድርጉኝ እላችኋለሁኝ حبايبي። እና ልክ እንደ በፊቱ ጥሩ ከሆነልኝና ከተስተካከለልኝ ሁሌ እሰራለሁ። ካልሆነ ግን በቃ ካልሆነ ግን በጣም ነው የሚያስጠላው። ሀቂቃ ሲበላሽና ችግር ሲገጥመው የሆነ ይደብራችኋል። ግቡ ግቡ አይላችሁም ምናምን ነገር በቃ እጅግ በጣም ነው የሚያስጠላው ሲበላሽ ማለት ነው። እና ያው እስከ ዛሬም በቃ የምሰራው ነገር አጥቼ ሳይሆን መስራት አልፈለግኩም። በቃ ችግር ስለገጠመው ይስተካከል ብዬ ችላ አልኩት። እንግዲህ አሁን በስሱም ቢሆን የተስተካከለ ይመስለኛል። ወደ መስተካከልም ነው። ያው የመጨረሻው እንግዲህ የሚታወቀው ወር ሲሞላው ነው ማለት ነው። ከወር በኋላ የአላህ ፍቃድ ከሆነ ይስተካከላል ማለት ነው። እና በጣም ነው የማመሰግነው። ለምን ጠፋሽ፣ አይዞሽ በርቺ ስትሉኝ የነበራችሁ፣ መጀመሪያ ቁጥሩ እየሰራሽ ነበር ደከምሽ ወይ ምናምን ላላችሁ ደከሜ ሳይሆን ያው ስላስጠላኝ ነው። እንቅፋት ሲገጥመው ቻናሌ ለዛ ነው። ስለዚህ ለዛሬ እንግዲህ ያው ይህንን ደስታ ልነግራችሁ ነው። በጣም ደስ የሚል ዜና ነው ለእኔም ለሌሎችም ማለት ነው። እንግዲህ አላህ ሰላም ያድርገንና በሰላም ወደ ሀገራችን የምንመለስ ያድርገን። ወደ ሀገራችን ብንገባ ይሻላል። የሰው ሀገር የሰው ነው ማለት ነው። እና በያላችሁበት ሰላማችሁ ይብዛ ላለሁ حبايبي like እና subscribe ማድረግ በድጋሚ እንዳትረሱ። والسلام عليكم ورحمة الله وبركاته።